ጠቅላይ ሚኒስትር አብይ የትግራይ ሕዝብ በጦርነት ስጋት ውስጥ መኖር ሊያበቃ ይገባል ሲሉ ትላንትና በጽሁፍ በትግርኛ ባስተላለፉት መልእክት ገልጸዋል። አብይ በዚሁ መልእክታቸው የትግራይ ልሂቃን ልዩነታቸውን በመግባባትና የትግራይን ሕዝብ አንድነት በሚያስጠብቅ መንገድ እንዲፈቱት ጥሪ አድርገዋል። ትግራይ ከፌዴራል መንግስቱና ከሌሎች ኃይሎች ጋር ያላትን ልዩነትም በህገ መንግስታዊና ዲሞክራሲያዊ አግባብ እንዲፈታ አብይ አሳስበዋል። አብይ ትግራይ ለበርካታ አስርተ ዓመታት የገባችባቸው ጦርነቶች ለህዝቡ ምን ጥቅም አስገኙ ብሎ መጠየቅ እንደሚያስፈልግም ጠቁመዋል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ትናንት እኩለ ሌሊት የተጠናቀቀው የገዢው ብልጽግና ፓርቲ ጠቅላላ ጉባኤ ለስራ አስፈጻሚ ኮሚቴ ከመረጣቸው 45 አባላት መካከል 18ቱ አዲስ ተመራጮች ሆነዋል። ሰማ ጥሩነህና ይልቃል ከፋለኝን ጨምሮ የአማራ ክልል የፓርቲው ቅርንጫፉን ወክለው የነበሩት አምስት አባላት ተነስተው በምክትላቸው ርዕሰ መስተዳደር አረጋ ከበደና ምክትል ርዕሰ መስተዳደር አብዱ ሁሴንን ጨምሮ አዳዲስ አባላት ተጨምረዋል። የኦሮሚያን የፓርቲው ቅርንጫፍ ወክለው ከቆዩት የስራ አስፈጻሚ ኮሚቴ አባላት መካከልም ደግሞ አለሙ ስሜና ቢቂላ ሁሪሳ ተነስተው በአዲስ አባላት ተተክተዋል። ጉባኤው ባስቀመጠው ኮታ መሰረት ከክልሉ የፓርቲው ቅርንጫፍ የተውጣጡ 225 የምክር ቤት አባላትንም መርጧል። እናት ፓርቲ በአዲስ አበባ ከተማ አስተዳደር የጣሪያና ግድግዳ ግብር መመሪያ እንዲቆም የፌዴራል ከፍተኛ ፍርድ ቤት በወሰነው መሰረት የፍርድ አፈጻጸም ፋይል ለመክፈት በዝግጅት ላይ እንደሚገኝ ዛሬ ባሰራጨው መረጃ አስታውቋል። የከተማው አስተዳደር ፓርቲው የክስ ምክንያት እንደሌለውና ክሱ በይርጋ የታገደ መሆኑን በመግለጽ ፍርድ ቤቱ ወደ ፍሬ ነገር ክርክር ሳይገባ ክሱን ውድቅ እንዲያደርግ ጠይቆ እንደነበር ፓርቲው አብራርቷል። ፍርድ ቤቱ መመሪያው ሕግን ባልተከተለ መንገድና ለከተማ አስተዳደሩ ባልተሰጠ ስልጣን የወጣ ነው በማለት ያገደው ከ15 ቀናት በፊት ነበር። ሆኖም በውሳኔው ዙሪያ ለመገናኛ ብዙኃን ዝርዝር መግለጫ ማንም አካል እንዳይሰጥ የከተማ አስተዳደር ፍርድ ቤት በማሳገዱ ፓርቲው ዝርዝሩን የክርክር ሂደት ሳይገልጽ መቆየቱን ገልጿል። የከተማዋ ፋይናንስ ቢሮ የጣሪያና ግድግዳ ግብርን መመሪያውን ተግባራዊ ማድረግ የጀመረው ከሚያዝያ 2015 ዓ.ም ጀምሮ ነበረ። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ባሳለፍነው ሳምንት የጅቡቲ መንግስት አፋር ክልል ውስጥ ፈጸመው በተባለ የድሮን ጥቃት 8 ሰላማዊ ሰዎች የተገደሉት በዞን 1 ኤልዳአር ወረዳ ሲያሮ በተባለ ቀበሌ መሆኑን የአካባቢው ነዋሪዎች መናገራቸውን ቢቢሲ ዘግቧል። በጥቃቱ ሌሎች 6 ሰዎች ክፉኛ ቆስለው ጅቡቲ ሆስፒታል መግባታቸውን ነዋሪዎች መግለጻቸውንም ዘገባው ጠቅሷል። ከሟቾች መካከል አንዲት ሴትና አንድ ሕፃን ይገኙበታልም ተብሏል። የጅቡቲ መከላከያ ሚኒስቴር በበኩሉ አሸባሪ ባለው ቡድን ላይ የባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ግዛት ውስጥ እንደሆነ ገልጾ ማስተባበሉን የፈረንሳይ ዜና ወኪል ዘግቧል። መከላከያ ሚኒስቴሩ በድሮን ጥቃቱ 8 የቡድኑ አባላት እንደተገደሉ ማስታወቁን ዘገባው ጠቅሷል። በጥቃቱ ቁጥራቸው ለጊዜው ያልታወቁ ሰላማዊ ሰዎች ጨምሮ እንደተገደሉ የገለጸው ሚኒስቴሩ በክስተቱ ዙሪያ ምርምር መጀመሩን ማስታወቁም ተገልጿል። የድሮን ጥቃቱ የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ አዶርት በተባለ አካባቢ ነበር ተብሏል። የፕሬዝዳንት ኢስማኤል ኦማር አማካሪ የጥቃቱ ኢላማ የጅቡቲ አፋሮች አማጺ ቡድን መሆኑን ማረጋገጣቸውንም የዜና ምንጩ ዘገባ ያመለክታል። የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችና ታጣቂዎችን ትጥቅ የማስፈታት ስራዎች ከተጠበቀው ጊዜ በላይ ዘግይተው መጀመራቸው፣ በትግራይ የተሃድሶ ማዕከላት ጥገና መጓተቱ፣ ለመልሶ ማቋቋም ትግበራ በቂ ገንዘብ አለመገኘቱና በአንዳንድ ክልሎች ምቹ ያልሆነ የፖለቲካ አውድ መኖሩ ተግዳሮት እንደሆነበት ዛሬ ባሰራጨው መረጃ አስታውቋል። ኮሚሽኑ ይህን የገለጸው የግማሽ ዓመት እቅድ አፈጻጸሙን ከባለድርሻ አባላት ጋር በቢሾፍቱ ከተማ በገመገመበት መድረክ ላይ ነው። ኮሚሽኑ ከህዳር 12 ጀምሮ ከትግራይ፣ አፋር፣ አማራና ኦሮሚያ ክልሎች በ10 ቋሚና ተንቀሳቃሽ የተሃድሶ ማዕከላት ከ17400 በላይ የቀድሞ ተዋጊዎችን አሰልጥኖ ወደ ማህበረሰቡ ማቀላቀሉን አስታውቋል። ኮሚሽኑ የትግራይ የቀድሞ ተዋጊዎችን ትጥቅ አስፈትቶ ወደ ተሃድሶ ማሰልጠኛ ማዕከላት የማስገባቱን ሂደት ለአንድ ወር ለሚጠጋ ጊዜ እንዳቋረጠ ይገኛል። ሆኖም በክልሉ 75,000 የቀድሞ ተዋጊዎችን ትጥቅ በማስፈታት ከህብረተሰቡ ጋር መልሶ የማዋሃድ የመጀመሪያ ዙር መርሃ ግብር እንደገና መቼ እንደሚቀጥል ኮሚሽኑ አልገለጸም።
ስዊዘርላንድ ለኤርትራ ስትሰጠው የቆየችውን የቴክኒክ ድጋፍ ከቀጣዩ ግንቦት ወር ጀምሮ ለማቋረጥ መወሰኗን የአገሪቱ የዜና ምንጮች ዘግበዋል። ስዊዘርላንድ ላለፉት 8 ዓመታት ለኤርትራ የቴክኒክ ድጋፍ ስታደርግ የቆየችው የአገሪቱ መንግስት የዜጎቹን ስደት በመግታትና ስደተኞችን መልሶ በመቀበል ረገድ ተባባሪ እንዲሆን ለማበረታታት እንደነበር ዘጋቢዎቹ ጠቅሰዋል። ሆኖም የስዊዘርላንድ መንግስት በቅርቡ ባደረገው ግምገማ ይህ ግብ እንዳልተሳካና የኤርትራ መንግስት ስደተኞችን ለመቀበልም ሆነ በጉዳዩ ላይ ለመነጋገር ተባባሪ እንዳልሆነ ማረጋገጡን ዘገባዎቹ ጨምረው አመልክተዋል። በአሁኑ ወቅት 7000 ያህል ኤርትራውያን ስደተኞች ስዊዘርላንድ ውስጥ የተጣሉ ሲሆን 200ዎቹ ወደ ሀገራቸው እንዲመለሱ ተወስኖባቸዋል ተብሏል። ስዊዘርላንድ ለኤርትራ በዋነኝነት የምትሰጠው ድጋፍ ለወጣቶች የሙያ ስልጠናዎችን መስጠት ነው። ፕሬዚዳንት ዶናልድ ትራምፕ የአሜሪካውን USAID ሙሉ ለሙሉ ለመዝጋት መስማማታቸውን ባለሀብቱ አማካሪያቸው ኢሎን መስክ ዛሬ አስታውቀዋል። መስክ ከፕሬዚዳንት ትራምፕ ጋር በዩኤስኤአይዲ እጣ ፈንታ ዙሪያ እንደተወያየና ድርጅቱ ሙሉ ለሙሉ እንዲዘጋ እንደተወሰነ ገልጿል። መስክ የልማት ድርጅቱ እንዲዘጋ የተወሰነው ሊጠገን በማይችልበት ደረጃ ላይ በመድረሱ ነው በማለት ተናግሯል። መስክ የልማት ድርጅቱ የወንጀል ድርጅት ሆኗልም በማለትም ፈርጆታል። የፕሬዚዳንት ትራምፕ አስተዳደር የድርጅቱን አስተዳደራዊ ነጻነት በመግፈፍ በውጭ ጉዳይ መስሪያ ቤቱ ለማዋቀር ስለማቀዱ ሰሞኑን ተዘግቦ ነበር። ፕሬዚዳንት ትራምፕ አሜሪካ የምትሰጠው የውጭ እርዳታ ለ90 ቀናት እንዲቋረጥ ባዘዙት መሰረት ድርጅቱና ከድርጅቱ የእርዳታ ገንዘብ የተቀበሉ ሀገር ድርጅቶች ኢትዮጵያን ጨምሮ በዓለም ዙሪያ የእርዳታ ስራቸውን አቁመዋል። የፕሬዚዳንቱ ትዕዛዝ እስካሁን ተፈጻሚ ያልሆነባቸው የእርዳታ ማዕከሎች የነፍስ አድንና የአስቸኳይ ሰብአዊ እርዳታ አቅርቦቶች ናቸው። ፕሬዚደንት ዶናልድ ትራምፕ የደቡብ አፍሪካ መንግስት መሬት ያለ ካሳ ለመውረስ ያወጣው ፖሊሲ በተወሰነ የማህበረሰቡ ክፍሎች ላይ የተነጣጠረ ነው በማለት አሜሪካ ወደፊት ለሀገሪቱ የምታደርገውን የገንዘብ ድጋፍ ሊያቋርጡ እንደሚችሉ ዝተዋል። ደቡብ አፍሪካ መሬትን በበላይነት ከያዙ ነጮች ያለ ካሳ ክፍያ በመንጠቅ ሌሎች መሬት አልባ ዜጎችን ማስተላለፍን የሚፈቅድ ሕግ ማጽደቁ ይታወሳል። ፕሬዚዳንት ሲሪል ራማፎሳ ለፕሬዚዳንት ትራምፕ ዛቻ በሰጡት ምላሽ አገራቸው በሕግ ፍትህና በእኩልነት ላይ በተመሰረተ ሕገ መንግስታዊ ዲሞክራሲያዊ ስርዓት የምትመራ መሆኑንና የመሬት ፖሊሲው በሕገ መንግስቱ የተደገፈ መሆኑን በመግለጽ ውንጀላውን ውድቅ አድርጓል። ፕሬዚዳንት ራማፎሳ ደቡብ አፍሪካ ለኤችአይቪ ኤድስ መቆጣጠሪያ ከያዘችው በጀት ውስጥ 17 በመቶውን ከአሜሪካ ከማግኘቷ ውጭ ሌላ ከአሜሪካ የምትቀበለው የገንዘብ እርዳታ የለም ብሏል። ትውልደ ደቡብ አፍሪካዊ የፕሬዚዳንት ትራምፕ አማካሪ ኢሎን ማስክ የደቡብ አፍሪካን መሬት ያለ ካሳ የማከፋፈል ፖሊሲ በዘረኝነት ላይ የተመሰረተ ፖሊሲ ነው በማለት ከአሁን በፊት ሲነቅፍ እንደነበር አይዘነጋም። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።